ለዛ ነው እኮ አንድ ሰሐቢ ወደ ረሱል ዓለይሂ ሰላቱ ወሰላም መጣና የሆነ ጥያቄን ጠየቃቸው። ምን ብሎ ጠየቃቸው? كما جاء في حديث سهل بن سعد الساعدي الذي أخرجه ابن ماجه وصححه الألباني قال: أتى النبي صلى الله عليه وسلم رجل فقال: يا رسول الله، دلني على عمل إذا أنا عملته أحبني الله وأحبني الناس. ይሄ በጣም ትልቅ ጥያቄ ነው። እስኪ ራስህን ጠይቅ፣ ራስሽን ጠይቂ። አላህ እንዲወድሽ ትፈልጊያለሽ? ሰዎች እንዲወዱሽ ትፈልጊያለሽ? አንተ ደግሞ አላህ እንዲወድህ ትፈልጋለህ? ሰዎች እንዲወዱ ትፈልጋለህ? ኢዘን ይሄን ሐዲስ አዳምጠው እስኪ፣ ይሄን አዳምጥ። አንድ ሰው ወደ ረሱል ሰለላሁ ዐለይሂ ወሰለም መጣና ምን አላቸው? እርሱ የአላህ መልእክተኛ ወይ እስኪ አመላክቱኝ ስራ ልስራ፣ ያን ስራ ደግሞ ከሰራው አላህ የሚወደኝ ወከዛሊከ ሰዎች የሚወዱኛል። ሱብሃንአላህ። በደንብ አዳምጥ፣ ጥያቄ ነው። መልሱ ምንድነው? ሲያዳምጠው በዚህ እንግዲህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መለሱለት። ሁለቱም ውዴታ የሚያገኝበት የአላህን ውዴታንም የሰውን ውዴታ የሚያገኝበት ምን አሉት? ازهد في الدنيا يحبك الله وازهد فيما أيدي الناس يحبك الناس። ምን አሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? ከአዱኛ ነገር ላይ ተብቃቃል፣ ዙሁድ አድርግ፣ يحبك الله አላህ ይወድሃል። በትንሽ ነገር መብቃቃት እንቻል። አጠገብ ባለ ነገር ተብቃቃ፣ ሰው ላይ ያለው ነገር እንዳትመለከት። በዚህ ሁኔታ አላህ ይወድሃል። ወከዛሊከ በሰው እጅ ላይ ያለው ነገር ደግሞ ሰው እንዳትጠይቅ፣ ሰው እንዳትለምን፣ ሰው ደግሞ ይወድሃል። አዎ አሁን እኮ ትክክለኛ ጓደኛ በጠፋንበት ሁኔታ ላይ ነው ያለነው። ትክክለኛ ጓደኛ ባነሰበት ሁኔታ ላይ ነው ያለነው። ትክክለኛ ጓደኛ ማግኘትን በጣም ይከብዳል። አሁን ሐታ ጓደኛ ብለህ የምታስበው ሰው ተቸግረ አጠገብህ አይቆምም። ብር ሲኖርህ አንተ ጋር ይመጣል። የሆነ ነገር ስትጠይቀው ደግሞ ካንተ ይሸሻል። ኢዘን አንተ የሰው ውዴታ የምትፈልግ ከሆነ ሰው እንዳትጠይቅ፣ ሰዎች ይወዱሃል ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል ማለት ነው።